ገንዘብ ምንድን ነው ከሚለው እንጀምር እስኪ።
ገንዘብ እንግዲህ የሰው ልጅ በእድገት ዘመኑ ውስጥ ለመገበያየት ወይንም ደግሞ ፍላጎቱን ለመለዋወጥ እንደ መለኪያ የተስማማበት መሳሪያ እንበለው። ምክንያቱም ምናልባት ወረቀት ብንለው የሆነ ወቅት ወረቀት አልነበረም፣ ወርቅ ሁሉ ነበረ፣ ወይም ደግሞ አሞሌ ጨውም ነበረ፣ እቃም በእቃ መለዋወጥ ነበረ።
አሞሌ ጨው ነበረ።
አሁን ደግሞ ምናልባት electronically click አድርጎ ብቻ ማስተላለፍ ሆኗል። Physical ገንዘብ የሌለባቸው ዘመንም ላይ እየደረስን ነው።
እነ ቢትኮይን፣ እነ crypto currency።
ከዚህ በኋላ ክሪፕቶ ከረንሲም አለ። ሌሎችም ከዚህ ጋር ተያይዞ national ባንኮች ኢትዮጵያ ውስጥ ገና ቢሆንም አንዳንድ national ባንኮች centralized የሆነ ከክሪፕቶ ከረንሲ ውጭ የራሳቸውን ገንዘብ በ click ብቻ፣ ወረቀቱ አይታተምም፣ በ click ብቻ እነሱን የጀመሩ የተለያዩ company ዎች እንዳሉ አውቃለሁ።
የገንዘብ ልህቀት ስንል ምን ማለታችን ነው?
የገንዘብ ልህቀት ስንል ከገንዘብ ጋር ተያይዞ በቀጥታ ሰዎች የሚያዩበትን እይታ ቅድም ካየነው አኳያ ልህቀት ማለት ምን ማለት ነው? ገንዘብን በአግባቡ መያዝ መቻል ልህቀት ነው። አንደኛ ማምጣት መቻል ወደኛ ልህቀትን ይጠይቃል። ግን እሱም ብቻ አይደለም። ምክንያቱም ማምጣት መቻል ሰዎች በሙስና የሚያመጡታል፣ በሌብነት የሚያመጡታል። እሱ ልህቀት ሊባል አይችልም። ማምጣት ላይ ግን ተክነውበታል ነው። ግን ያ ብቻ አይደለም መለኪያው። ሁለተኛ መጠበቅ መቻል ነው።
ሌላው ነገር ይሄ ለእኔም የሚጠቅመኝ ጥያቄ ነው የምጠይቅህ። ስሜታዊ የሆኑ purchasing፣ ስሜታዊ ግዢዎችንና ገንዘብን እንዲሁ የማባከንን ልምድ እንዴት መስበር እንችላለን? አሁን እኔ I have to be honest with you፣ በቃ የወደድኩትን ያማረኝን ነገር ገዛለሁኝ፣ ደስ ያለኝን ነገር ገዛለሁኝ። ያ ቅድም ያልከው ማመለካከት አለ ውስጤ ውስጥ፣ ገንዘብን ከሰራሁት tool ነው፣ ልጠቀምበት ነው የምሰራው። ገንዘቡ እኔ ሳይሆን ገንዘቡን serve ማድረግ ያለብኝ ገንዘቡ እኔን serve ሊያደርገኝ ይገባል ብዬ አስባለሁ። Of course የምሰራው ገንዘብ የማገኘው የሚያስደስቱኝንም ነገሮች ለማድረግ እንድችል ነው። እሱን አሁንም የማልቀየረው አመለካከቴ ነው። ገንዘብ serve ሊያደርገኝ ይገባል የሚባለውን ነገር ግን at the same time ደግሞ healthy ያልሆኑ አካሄዶችም አሉት። ህይወት አጭር ናት፣ በቃ ዛሬ እንደፈለግኩ አደርጋለሁ የምንልም ሰዎች አለን እና ስሜታዊ የሆነ ግዥን በቃ ዝም ብሎ ያየኸው ይሄ ሲያምር መግዛት፣ ይሄኛውም ሲያምር መግዛት የሚባለው እና ያላግባብ ማባከንን እንዴት መስበር እንችላለን? እንደዚህ አይነት habit ኦች?
እንግዲህ አይናችሁን አውጡት አይባልም አይደል? ሁሉ አማረሽን ገበያ አታውጧት ይባላል። ስለዚህ ዳጊ ገበያ አትሂጂ። Okay፣ ወደ ቁም ነገሩ እንምጣና ሁል ጊዜ መርህ ቀድሞ ነው መቀመጥ ያለበት። ዳጊ ለአንቺም በግል ምን አይነት መርህ ነው የምከተለው የሚለውን አስቀምጪ። ተመልካቾችም እንደዚሁ ያስቀምጡ። እኔ የምከተለው መርህ ምን የሚል ነው? የሮበርት ኪዮሳኪ መርህ ገንዘብን አስመልክቶ አንደኛ ራስህን ቅጠር። ሰዎች ራሳቸውን ቀጥረው መስራት አለባቸው። ሁለተኛ ወደ system ቀይረው ቢዝነስ አድርገው። ሶስተኛ ቢዝነስህ ላይ በበቂ ሁኔታ እስኪያድግ ድረስ ገንዘብህን እንዳለ አብዛኛውን እዛ ውስጥ አድርግ። ቢያምርህም in millions እያገኘህ system ሆኖ አንተን ሳይፈልግ ዳጊን የማይፈልግ system እስኪኖራት ድረስ ዳጊ በጭራሽ ከዚህ መውጣት የለበትም። እዛ ላይ ታድርገው። ምናልባትም ሰዎች አንቺ የምታደርጊያቸውን ነገሮች አይተው፣ የምትይዣቸውን device ኦች ምናምን የምትጠቀሚባቸውን አይተው እንዴ ዳጊ እንደዚች አይነት መኪና ነው እንዴ የምትነዳው ይበሉ፣ ችግር የለም፣ system ኧን እንትን እያለች ነው። ከዛስ የሚቀጥለው invest on real estate ይላል ሮበርት ኪዮሳኪ። ስለዚህ real estate ላይ invest አድርግ። መጨረሻ ላይ buy luxury ነው የሚለው። ከዛ በኋላ አሁን ሰው በመርህ እስከሆነ ድረስ ማንም አይጠይቀው። አይ በዚህ ሀገር ላይ እንዴት luxury እንገዛለን ምናምን ሰው ሊል ይችላል። በዚህ ሀገር እያለን ለምንድን ነው ሁልጊዜ ትንንሽ ነገር የሚገባው ሀገር እንዳለ ማሰብ ያለብን? ትልልቅ የተትረፈረፈም ነገር ይኑረው። Buy luxury። Luxury ደግሞ ወይም ቅንጦት የሚባለው ነገር ከሰው ሰው ይለያያል። ለሚሊየን ሰዎች ዛሬ የለበስሽው ልብስ luxury ነው። ለአንቺ ግን የስራ ዩኒፎርም ሊሆን ይችላል። ስለዚህ ይለያያል ማለት ነው እንደ ሰውየው፣ luxury በባለቤቱ መለኪያ ማለት ነው። ስለዚህ ዳጊ አሁን ውስጧ blame የሚያደርጋት ወይም የሚኮንናት፣ የሚወቅሳት ያለውን እነሱን ወጪዎች መርህ ታስቀምጥለት።
መርሁ My problem is አይኮንነኝም ውስጥ።
ታዲያ ለምን ጠየቅሽኝ?
I'm just asking you because I know like በቃ ደስ ያለኝን ነገር ከሚገዙ ሰዎች መካከል እንደሆንኩኝ አውቃለሁኝ። እና ግን አሁን ስለ ገንዘብ ስናወራ or ሳነብም ኦፕራንም ስሰማ just because you have it doesn't mean you have to spend it ነው concept። That's why እንጂ የመኮነን የመጸጸት ብዙም ነገር የለብኝም። የሚገርም ነገር።
በቃ እንደሱ ከሆነ የምታወጪውበት ነገር ላይ በሁለት ነገሮች መካከል ምርጫ ካለ፣ አንደኛው ገንዘብን multiply የሚያደርግ፣ አንደኛው multiply የማያደርግ ከሆነ multiply የሚያደርገው ላይ ሁልጊዜ አስቢ። ምን option አለው ይሄ ገንዘብ? ምን ሌላ አማራጭ ነበረው? ኦ ይሄኛው አማራጭ እኮ ሊያባዛው ይችላል። ገንዘብን ማባዛት ለብዙ ሰው የስራ እድል መፍጠር ነው። ብዙ ሰው የማይገባው እሱ ነው። ዳጊ፣ አንቺ ራዕዮችሽን፣ አላማዎችሽን፣ ምናልባት አላማዎች የህይወት አላማ አንድ ነው፣ ግን በተለያየ ዘርፍ ያለሽን አላማ ግቦችሽን ለማሳካት እየሰራሻቸው ያለሽን ነገሮች ለስንት ሰዎች እንጀራ ፈጥሯል አይደል? ይሄ ፕሮግራም ስንት ሰዎችን አሀ ብለው ሄደው apply አድርገው የተሻለ እንጀራ ፈጥሯል። ስለዚህ እዚህ ላይ invest የምታደርጊው or ሌላ ነገር ላይ invest የምታደርጊው ነገር እስካባዛ ድረስ፣ ለሰዎች እስከጠቀመ ድረስ፣ ቢዝነስ ማለት የሰዎችን ችግር መፍታት ነው። የሚፈታ እስካደረግሽ ድረስ then you deserve it። ምንም እንትን አያስፈልግም።
That's what እኔም feel
እና ቀጥይበት አሉሽ።
ከተስማማን በሱ በጣም በጣም ደስ ይለኛል። ሌላው ነገር ከአቅም በላይ የሚቆጥቡ ሰዎች አሉ። በቃ ከአቅም በላይ ራሳቸውን እስኪጎዱ ድረስ በጣም ሀብታም ሰዎች ሆነው ጃኬት የማይቀይሩ ሰዎች አሉ። ሀብታምም ሳይሆኑ ደግሞ በቂ ገቢ ኖሯቸው ደግሞ በጣም ቁጠባ ከማብዛታቸው የተነሳ ራሳቸው የሚጎዱ ሰዎች አሉ። እኔ እንግዲህ ታውቃለህ የኔ belief system ዛሬን መኖር አለብን ባይ ነኝ። ነገ exist ስለማድረጉ አናቅም። ትላንትም አልፏል። So ዛሬ the power of now ያለው ዛሬ ላይ ነው። ዛሬን ስንል ነገ በህይወት አንኖርም ማለት አይደለም። ልንኖርም ላንኖርም እንችላለን። Still ነገን ፕላን ማድረጋችንን አናቆምም። ነገን ፕላን እናደርጋለን። ሀሳቦች አሉን። በጀት የምንለው ነገር ከሆነ በጀት እናደርጋለን። የመሳሰሉትን ነገር እናደርጋለን እና በጣም በሚያስደነግጥ ደረጃ ግን save የሚያደርጉ ሰዎች ቤተሰባቸውንም ልጆቻቸውንም እስኪጎዳ በቂ ነገር ለቤተሰቦቻቸው እስከማያደርጉ ድረስ save የሚያደርጉ ሰዎችን ምን ትላቸዋለህ?
አሁን ቅድም saving አስቀመጥን አይደል? በአላማ። አላማ የሌለው ግን ገንዘቡ ሲጠራቀም፣ መንጠቆ የሚባል ድሮ የሆነ ፊልም ነበር፣ ኮሜዲ። ገንዘቡን በማጠራቀም እና በመቁጠር ብዛቱን በማየት የሚደሰቱ ሰዎች እነዚህ ወደ ሆስፒታል ነው መሄድ ያለባቸው። ሕክምና ነው ይሄ የሚያስፈልገው። ምክንያቱም ገንዘቡን አጠራቅሞ መደሰት ማለት obsessed ሆነዋል ማለት ነው በዚያ ነገር። መሆን ያለበት አላማ አስቀምጦ ለዛ አላማ መቆጠብ ነው። ቁጠባ ብሩ ሳይሆን ስሜቱ ነው አይደል? ገንዘቡ ላይ ስሜት ነው ያለው። ስለዚህ እንዲህ ከማድረግበት እንዲህ ላድርግ። በአላማ ቤተሰብን መጉዳት ችግር የለውም። ለምን? አላማውን ሊሳካ ነው። እንደው ገንዘቡን በመቁጠር ከሆነ ግን these days እንደምታውቂው ነው። ገንዘብ እኮ ቁጥሩ ቢጨምርም save እያደረግሽው የመግዛት አቅሙ ግን እየቀነሰ ነው የሚመጣው።
Every day.
ስለዚህ invest ነው ሊደረግ የሚገባው። Unfortunately የሀገር ህመም እንደሆነ የምታውቂው በባንኮቻችን ጭምር ማስታወቂያም የሚሰራው ምናምን በብዛት የምናየው ቆጥቡ ነው። የ investment idea ም በብዛት የለም። ስለዚህ ሰዎች ሊሰሩበት ይገባል። ምን አይነት ስራ ለሚባለው ደግሞ መማር አለባቸው። ለመማር ዛሬ ሰዎች ትምህርት ቤት አይሄዱም። ስልኮቻቸው ላይ ገብተው search አድርገው ምን invest ላድርግ የሚል ነገር እያወቁ መምጣትና invest ማድረግም ይችላሉ። ለምሳሌ አስታውሳለሁ፣ ልክ saving ስንጀምር አንድ ጊዜ ሁለተኛ ልጃችን ታመመ። ምንም ወጪ ለማውጣት በዛ ልክ religiously ታውቂያለሽ፣ እንደዛ ነበር የተከተልን። ሄደን ስናይ ለመታከም የሚል ምንም በጀት የለም። ስለዚህ በጀት ምንድን ነው? ዜሮ ነው። Saving እኮ 20 ሺህ ብር አለን። ከዛ በኋላ የሚቀጥለው ገቢ ላይ okay ለካ ምን ያስፈልጋል፣ በጀት መያዝ አለብን ብለን እሱ ገቢያችን ላይ በጀት ለብቻ የምን የሕክምና ብለን ያዝን። ስለዚህ ሰው በጀት አድርጎ በአላማ ለሱ ከሆነ sacrifice የሚያደርገው ትክክል ነው፣ ለዲስፕሊን ከሆነ። እንዶ ገንዘቡን አጠራቅሞ ግን ከሆነ ለማየት ከሆነ የሚሞቱም ሰዎች አሉ አይደል? አንዳንድ ጊዜ ዜና አይተናል። በበርሜል ውስጥ አንድ ሴትዮ 25 ሺህ ብር ሳንቲም አስቀምጠው የተገኘ ሲሞቱ መታከሚያ አጥተው ነው የሞቱት። በኋላ በርሜሉ ሲከፈት 25 ሺህ ተገኘ። ይሄ እንግዲህ ሞኝነት ልበለው ወይም አለማወቅ። ስለዚህ ይሄ saving አልለውም እኔ፣ ገንዘብን ከመጣል ጋር እኩል ነው።
ሌላው ነገር ይሄ የድህነት፣ እኔ ሁሌም ሁሌም የድህነት መንፈስ፣ የእጦት አመለካከት፣ አስተሳሰብ፣ I think ማጣት የሚጀምረው ከአመለካከታችን ነው። ገና ሲጀመር ከገንዘብም ጋር ጤነኛ relationship የሚኖረን እዚህ ጋር የእጦት ስሜት አለ፣ የድህነት መንፈስ አለ። ያ የለኝም፣ በቃ እኔ የለኝም።
ከሰላምታው እኮ ነው የሚጀምረው። እንደምን አደርክ ስትለው አለው እኔ ምንም አልልም መቼስ ያው ምናምን ይልሃል። እንዴት ነው ስራ ስትለው አሪፍ ስራ እየሰራ ያው እንደ ነገሩ እንደ ሀገሩ ነው። Everything like በቃ የየለኝም ስሜት፣ በቃ የለኝም። እንትን አትገዛም ስትለው ኧረ እኔ የለኝም ከየት አምጥቼ ይላል። ያለውም የሌለውም እኩል የለኝም የሚልበት ጊዜ ላይ ነው ያለ ነው። እና ይህንን መንፈስ፣ የእጦትን መንፈስ፣ የድህነትን መንፈስ አስተሳሰባችንን እንዴት መቀየርና ማሸነፍ እንችላለን? I think ለበጣም ለብዙ ሰው የሚጠቅም ሀሳብ ነው ብዬ አስባለሁ። ብዙ ሰዎች አሀ ከዚህ አመለካከት ከወጣው ገንዘብ ሊኖረኝ ይችላል እንደ የሚለውን ነገር እንዲረዱት ስለምፈልግ ነው ነጽዬ።
ይሄ በጣም ሰፊ ነገር ነው፣ ግን አንድ ቁልፍ እንትናል፣ ሁሉ ነገር energy ወይም ኃይል ወይም ጉልበት ነው። ገንዘብም ማግኘትም ማጣትም ድህነትም ሀብትም ሌሎችም ነገሮች ስሜትም ሰውም ራሱ energy ነው። ስለዚህ ሰዎች ይህንን ከማጣት ነገር ውስጥ መውጣት ከፈለጉ የሰውነታቸውን frequency ወይም ደግሞ consciousness ከፍ ማድረግ አለብን። Frequency ያችንን ወይም consciousness የሚጨምሩ ነገሮች ብዙ አሉ። አንደኛው ምግብ ነው። የምንበላው ምግብ በራሱ፣ በብዛት የምንበላው ምግብ ሙት ነው። ስለዚህ ሙት ማለት የሞተ ነገር፣ የበሰለ ምናምን፣ ከብትም ከሆነ የሞተ ነው የምንበላው። ህይወት ያለውን ነገር እንደ ፍራፍሬ፣ እንደ አትክልት፣ ያልበሰለ አትክልት ምናምን አንበላም። እሱ frequency ያችንን ከፍ ስለሚያደርግ፣ እንቅስቃሴ፣ የአካል ብቃት እንቅስቃሴ ማድረግ body frequency ን ይጨምራል። Meditation፣ ብዙ ሰው meditation ሲባል ሃይማኖት አድርጎ ያየዋል። አርምሞ ይበሉት፣ ዱዓ ይበሉት ምናምን፣ ብቻ ዝም ማለት፣ ምንም ነገር አለመጠየቅ፣ ባዶ መሆን፣ effortless መሆን ማለት ነው። ያ frequency ን ይጨምራል። ሌሎችም አሉ። የከበሩ ድንጋዮች፣ እነሱ frequency ን ከፍ ያደርጋሉ። ሌሎችም ብዙ አሉ። አመጋገብ ብቻ ሳይሆን የምንጠቀማቸው፣ exercise የምናደርጋቸው ነገሮች። ከዛም በላይ ሰው ሆን ብሎ እኔ ከገንዘብ በላይ ነኝ የሚል እምነት ማስቀመጥ አለበት።
Thank you so much.
በቃ ቁስ ነው ተባለ። እኔ ሰብአዊ ነኝ፣ ገንዘብ ግን ሰው የሰራው ነው። ስለዚህ ይሄ ሰው የሰራውን ነገር ከሱ በታች ራሳችን በላይ አናርግ። ለምን ማለት ሰው እኔ ፈጣሪ የሰራኝ ሆኜ ሰው ከሰራው ነገር ጋር ራሴን ማወዳደር አግባብ አይደለም። ስለዚህ ሆን ብለው ይወስኑ። ይሄ ውሳኔ ያስፈልጋል። እኔ ከገንዘብ በላይ ነኝ። ብዙ ሰዎች ከነሱ በኢኮኖሚ በጣም ዝቅ ያለ ቤት ውስጥ ሲሄዱ ራሳቸውን እንደ ንጉስ ያያሉ። ከነሱ በጣም በኢኮኖሚ ከፍ ያለ ቤት ውስጥ ሲሄዱ ደግሞ ሶፋ ላይ እንኳን ቁጭ በል ሲባል ጫማዬን ካላወለቅኩ፣ ተገልብጬ ካልገባሁ አይነት ነገር፣ በጣም የመሽቆጥቆጥ፣ እንደዚህ ብሎ የመቀመጥ፣ ተቀመጥ ሲባል ግድ የለም ቤት ተቀምጫለሁ አይነት መሽቆጥቆጣል። ያም ማለት ከ material ኡ ጋር ነው እያወዳደሩ ያሉ። ሁሉም ጋር በቃ ሰላም ለዚህ ቤት ይሁን ብለን ገብተን መልካም እቃዎች ካሉ ጎሽ ጎሽ እንዴት ያምራል ቤታችሁ በቃ ብለን ራሳችንን ግን አክብረን እንግባ። ጫማ የምናወልቅም ከሆነ ሁሉም ቤት እናውልቅ፣ የአፈር ቤት ውስጥ የምናውልቅ፣ ሌላውም ጋር በምንጣፍም ያለበት እናውልቅ እና እንደዚህ ከሆነ ልምምዱ ይኖራል ማለት ነው። ሰዎችን ከ material ውጭ እናያለን። እኔ ዳጊን ሳያት ብር ኖሯትም ሳይኖራትም፣ ስራ ኖራትም ሳይኖራትም እኩል ዳጊን ብቻ ካየሁኝ እኔ ሰው እባላለሁ። ካልሆንኩ ግን የማየው material ነው ማለት ነው። ይህንን በማድረግ consciousness ን ከፍ ካደረግን ለውጥ ይኖራል። ሌላው ሁለተኛውና የመጨረሻው እንዲያደርጉ የምፈልገው ነገር ምስጋና ነው። ምስጋና body frequency ን ይጨምራል። ማመስገን በጣም ወሳኝ ነው። ያው የሰው ልጅ የተፈጠረው ለማመስገን ነው። 10 ሳንቲም ነው ያለኝ፣ ተመስገን ላለው ይጨመርለታል። 10ን ስታመሰግን 20 ሳንቲም ይሆናል ነው። የጎደለንን ሳይሆን የሞላልን ነገር እንቁጠር። ስለዚህ እንደሱ ካደረግን ጠዋት ስንነሳ ለምሳሌ ከላይ እስከታች ጤነኛ ሆነን ጉሮሯችንን ብቻ ከከረከረን ተመስገን ጉሮሮ ብቻ ነው የከረከረኝ፣ ሌላውን ነገር አልከረከረኝም ማለት አለብን። ብዙ ሰው ግን promotion የሚሰራው ያችን ጉሮሮዬን አሞኝ ብሎ እሱን ነው የሚናገረው። ጆሮውን ከሆነ ጆሮዬን አሞኝ ብሎ ሌላውን ይተወዋል። ሌላው ሁሉ በህይወት ቁጭ ያለ ሰው ማመስገን አለበት። ምክንያቱም ዛሬ እንደው አንድ ጊዜ ቁጭ ብዬ ብሞት ብለው በዚህ ሰዓት በለቅሶ እየለመኑ ያሉ ሰዎች አሉ። መተንፈስ እንችላለን። ዛሬ በማሽን ላይ ተገጥሞ ለመተንፈስ እየተረዱ ያሉ ሰዎች አሉና blessing ኣችን ብዙ ነው። ይህን ብቻ ብንቆጥር by the way ሀብት እኮ ማለት ይሄ ነው። ነገ ብሩንም ስናገኝ ይሄን feeling ነው የሚያስፈልግ። ብዙ ሰው ግን ብርም ኖሯት እየሰጋም ይኖራል። ስለዚህ ባይኖረው የተሻለ። ምናልባት አድማጮችን የምጠይቀው በህይወታችሁ ስንት ብር ነው በጣም ብዙ ብር የሰው የራስም የሰው በእጃቸው የገባና ለተወሰነ ደቂቃ ሰከንድ ምናምን የቆየ፣ በዛ ሰዓት ምን አይነት ስሜት ነበራቸው? ይህን ጥያቄ ስልጠና ክፍል ውስጥ እጠይቃለሁ እና ብዙ ሰው ሰላሙን ያጣው ያ ብር እስኪሄድላቸው ሰው ሁሉ ሌባን የመሰላቸው ለምን?
ከሰው በላይ እኮ አይተውት ነው። በቃ ይህ መሳሪያ ነው፣ መጠቀሚያ ነው። ከኛ በታች ነው። እንደው ብር ብላችሁ ስታስቡ እንኳን ጭንቅላታችሁ ውስጥ እንዲህ አታስቡት። እንደዚህ ወደ ቁርጭምጭሚት አካባቢ ዝቅ አድርጎ ነው imagine ማድረግ፣ እንደ ጢባ ጢቤ መጫወቻ። ብዙ ብር ልንሰራ ይገባናል።
መስራት አለብን።
ብዙ ብር መስራት ኢትዮጵያ ውስጥ አይደል እንዲ ያለ ነው። ዛሬ እኮ ጦርነት ውስጥ የገባ ነው ዓለም ሁሉ በእጅ አዙር የሚዋጋን ብር ስለሌለን ብቻ እኮ ነው። ስለዚህ ብዙ ብር make ማድረግ አለብን ለሰው እስክንተርፍ ድረስ። ስለዚህ ሀብትን መፍራት አያስፈልግም። የእኛን አስተሳሰብ ግን መፍራት ያስፈልጋል።
አመለካከታችንን ነው።
ትክክል።
ካልካቸው point ኦች ውስጥ ሁለቱ፣ ለምሳሌ አንድ ጓደኛ ያለች ሰናይት ትባላለች እና ይሄ ነው አመለካከቷ፣ ገንዘብ ከኛ በታች ነው የሚለው ነገር ነው። እኔም ያ ነው አመለካከቴ። እና አንዴ ቀን አለች ሌሊት ላይ ራሴን ስለ ገንዘብ ሳስብ አገኘሁት አለች። የሆነ ስራ ለመስራት እንዴት ነው ማረገው ያኛው ብር ምናምን እና ከኔ የማልጠብቀው ነገር ነው አለች። እና ተነሳሁና አለች ሌሊት ብሩን የነበረኝ ሙሉ ቦርሳ ውስጥ ያለውን ብር አወጣሁና ላዩ ላይ ቆምኩበት አለች፣ ረገጥኩት እና ስሄድ አንተ እኮ ከኔ በታች ነህ፣ እንኳን እንቅልፍ ልትነሳኝ ልትቀሰቅሰኝ ቀርቶ እኔ ሰርቼ የማመጣህ ነገር ነህ እና ልትረብሸኝ አይገባም የሚለውን ከላዩ ላይ ቆሜ ጸለይኩበት ነው ያለችው። በቃ ከኔ በታች ነህ፣ ልትገዛኝም ልታገለግለኝ ብቻ ነው የመጣሁት አለች። እና በጣም የሚገርም ነገር ነበር የነገረች። በጣም ደስ ነው ያለኝ። ሌላው ነገር እኔ ሁሌ ላለው እኛ ገንዘባችንን አይደለንም፣ እኛ ከዛ በላይ ነን። እኛ መልካችንን እንኳን አይደለንም፣ ፊታችንን አይደለንም፣ ጸጉሬ style ኤን አይደለሁም፣ ልብስ የለበስኩት ወይም የማረጋቸው ወርቆች አይደሉም ዳጊን ዳጊ የሚያደርጋት። እኔ ከዛ በላይ ነኝ። ሰው ሆኜ ስፈጠር በቃ መናገር እንድችል፣ ማሰብ እንድችል፣ መተንፈስ እንድችል፣ ኩላሊቶቼ፣ እኔ እናንተ እዚህ ጋር ቁጭ ብለን አሁን ኩላሊታችን ይሰራል፣ ጉበቱ everything ይሰራል። እና አንዳንዴ ምን እንላለን? እያሰብኩ የሆነ ነገር እያሰብኩ ነው እንላለን። እኛ አናስብም። Like ኩላሊቴን አሁን ኩላሊቴ እንዲያጣራ እየነገርኩት ነው እንደማለት ነው፣ እያሰብኩ ነው እንደማለት። Involuntarily ነው our thinking ራሱ እና በጣም ዲዛይን አድርገህ ካልሰራህበት ማለት ነው። እና እኛ ገንዘብ አለመሆናችንን መረዳት፣ ሁለት separate የሆኑ፣ እኛ ከዛ በላይ ከምንም ነገር በላይ ሆነን የተፈጠረን ሰዎች መሆናችንን በሰው አምሳል በዚህ ጊዜ at this time on this planet earth መፈጠርህን ስታስብ ሁሉ ነገር ካንተ በታች እንደሆነ ትረዳዋለህ። እና ያ ደግሞ ገንዘቡ ወደ አንተ እንዲመጣ ነው የሚረዳ። ምክንያቱም frequency ው ይስተካከላል፣ energy ው ይስተካከላል። እና ሰው ቤት ሄዱ ዳር ላይ የሚቀመጡት ምናምን ያልካቸው ሰዎች በጣም በጣም ከራሳቸው በላይ ተርፏቸው ያላቸው ሰዎች፣ ከነሱ በላይ በቃ ተርፏቸው ሞልቷቸው ሁሉ ነገር የሞላላቸው ሰዎች ከነሱ በላይ ሀብታም የሆነ ሰው ላይ ሲሽቆጠቁጡ አያለሁ። ማለት ከበቂ በላይ አላቸው እና ለዛ ሰው respect መስጠት ያስፈልጋል። ለማንም ሰው እንደምትሰጠው respect፣ ጓደኛም ከሆነ ጓደኛ ነው፣ አዲስም የተዋወቅከው ሰው ግን በዛ level ራስህን የበታች ማድረግና ጭንቀት ውስጥ መሰማት እንዳልነው ነው። Healthy relationship፣ ጤናማ የሆነ ግንኙነት ከገንዘቡ ጋር እንደሌለን ያሳየናል። እና of course መስራት አለብን። Tool ነው፣ የፈለግነውን ያደርግልናል፣ ዓለምን ያዞረናል፣ የምንወደውን ነገር ይገዛልናል፣ ለቤተሰብ ለሀገር እንድንተርፍ ያደርገልናል። መስራት አለብን፣ ግን ገንዘብን ከኛ በታች አድርገን ማየቱ ግዴታ ነው። Because ያ ነው እውነቱ፣ ከኛ በታች ነው ብዬ ስለማስብ። ተመልካቾቻችን፣ ዛሬ ከነፃነት ጋር ስለ ገንዘብ ልህቀት፣ ገንዘባችንን እንዴት መያዝ አለብን፣ እንዴትስ ልናገኘው እንችላለን፣ መጀመሪያ እንዴትስ ልንቆጥበውና ልንይዘው እንችላለን፣ ከገንዘብ ጋርስ ምን አይነት ጤናማ ግንኙነት መመስረት እንችላለን ስለሚሉት ሀሳቦች እየተወያየን እንገኛለን። አብራችሁን ቆዩ።
አግኝቶ ከማጣት ይሰውራችሁ ሰዎች ይላሉ እና ትንሽ ሲያገኙ ይኮፈሳሉ፣ ትንሽ ሲያጡም ራሳቸውን ዝቅ ያደርጋሉ። ከፍ ብለው በሰው ልክ ይኖሩ ሰዎች።
ተመልሰናል። አብራችሁን ቆዩ። ሌላው ነገር ሀብት ለሁሉም ሰው የሚቻል ነገር መሆኑን ያንን እምነት እንዴት እናዳብር? ሁሉም ሰው አሁን በየቤቱ ቁጭ ብሎ እንዴ ምንድን ነው የሚሉ እንዳጊና ነፂ፣ በሌለ ብር of course ይቸግረኛል፣ of course ሀብታም ጋር ስሄድ እሳቀቃለሁ፣ of course የምለብሰው ልብስ የሚሉ በጣም ብዙ ሰዎች አሉና ገንዘብ ግን ለሁላችንም፣ ሀብት የሚባለው concept ከኛ በታች ነው ካለን ዘንዳ ለሁላችንም ይቻላል የሚለውን እምነት እንዴት እናዳብር?
እኔ ምን ገጠመኝ መሰለሽ፣ ከባለቤቴ ጋር የዛሬ 15 ዓመት ከምናምን ተጋብተን ወዲያው ስራ አጣሁን። ከዛ ያለን ገቢ ዜሮ ነው። Imagine honeymoon ድህነት ነው ማለት ነው። ዜሮ ሆነ ምልሽ negative 2000 ብር ነበረን። ስለዚህ በየቀኑ በችግር ነው ማለት ነው የምንኖረው። ከዛ እኔ ግን dream ኤን አስቀመጥኩ። በቃ የምኖረው ለባለቤቴ የነገርኳትም ማለት ነው። እንደዚህ አይነት ቤት ይኖረናል፣ እንደዚህ አይነት መኪና ይኖረናል፣ እንደዚህ አይነት ስራ ይኖረናል፣ vacation ኖች እንዲህ እንዲህ ቦታ እንሄዳለን ከኢትዮጵያ ውጭ። እሱን ነው ምነግራት እና ቤት ውስጥ የ goal board፣ dream board አለኝ። እሱን ሰቅያለሁ።
ለኢትዮጵያ landmark የሚሆን በድሮቹ በተሰሩት ሳይሆን ይህ ትውልድ የሚገነባው ብዬ አዲስ አበባ ታወር የሚል የሆነ ሁሉም ሰው ባለቤት የሚሆንበት ምናምን ብዬ እሱን ሰርቼ ቤት ውስጥ የሚበላ ግን የለንም። የሰብሊም ጓደኞች የኔም ጓደኞች ሲመጡ እየረዱን ነው። ቤተሰብም ምናምን የምንበላው እንግዳ ሲመጣ የምንበላበት ቀን ይበዛል። ለምን ሲመጡ እንደሌለን እንናገር። እኔ ችግር የለብኝም፣ የለኝም ማለት ችግር የለብኝም፣ የለኝም ማለት ለዘላለም አይኖረኝም እንደሆነ እንዳልሆነ አውቃለሁኝ። እና አንድ ጊዜ ይሄን አዲስ አበባ ታወር የሚለውን ቁጭ ብዬ እየቆራረጥኩ እየሰራው የሰብሊ ጓደኞች መጡ እና እነሱ ሲመጡ ያው ምግብ ሊበላ ነው ማለት ነው። ምግብ የለም ይዛችሁ ነው የምንለው። መጥተው ከሬስቶራንት ገዝተው ምናምን። ከዛ ምንድን ነው የሚሰራው ነፂ ይላታል አንድ ጓደኛዋ ማለት ነው። አይ እንደዚህ ወደፊት ለኢትዮጵያ ምናምን። ከዛ አይ ጓደኛችን ያገባችው እብድ ነው ማለት ምግብ አይሰሩም መጀመሪያ እንትን ከሚሰሩ በፊት። ስለዚህ ሰዎች በሌላቸው ሰዓት ማሰብ ያለባቸው ምንን ነው? ለወደፊት የሚፈልጉትን ነገር ዛሬ በዛ እምነት ውስጥ መኖር አለባቸው። እና እንደዛ ሲሉም እኔም አልሰማም። ሌላው ቤተሰብም ይመጣና አክስቴ ልትሆን ትችላለች፣ ምናምን ጓደኛዬ ሊሆን ይችላል። ይመጡና 200 ብር 100 ብር ይሰጡናል። የምር የሚበላ ነገር ስለምናጣ ማለት ነው። እና እንደሱ ሰጥተውን በዛው ግን ሀሳብ ሰጥተው ይሄዳሉ። ሰዎች ምን ይላሉ? እንደው አርፈህ እኔ የግል ቢዝነስ ለመስራት ሞክራለሁ፣ በእሱ ግን ምንም ዜሮ ሆነን ነው። ከዚያ ምን ይሄን ሀሳብ ሲሰጡ ምን አይነት ሀሳብ ይሰጣሉ? እንደው ተቀጥረህ ጡረታ ያለው ስራ ብትሰራ፣ አክስቴም እንደዛ ትል ነበር። ሌሎችም እንደዚህ ሀሳብ ይሰጣሉ። ባለቤቴን ምንድን ነው ምላት፣ እኛ ቤት መጥተው ለጊዜያዊ ችግራችን ብር ሰጥተው መሄድ ይችላሉ። ህልማችንን ግን ሰርቀው መሄድ አይችሉም። ከፈለጉ ብሩን ይውሰዱት፣ maximum ቢርበን ነው አሁን። ስለዚህ ዛሬ ችግር ላይ ያሉ ሰዎች፣ ዛሬ እጥረት ላይ ያሉ ሰዎች ምን ሊሆኑ እንደሚፈልጉ ዛሬ በህልማቸው የሚያልሙትን ተኝተው ሳይሆን የሚፈልጉትን ነገር ይህ ነው መሻቴ ብለው ከእሱ ጋር stick፣ እኛም እንደዛ ነው stick ያደርጉ። ችግራችን እየባሰ እየባሰ ሲመጣ ባለቤቴ በቃ አረብ ሀገር ሊሂድና ገንዘብ እየላኩኝ ቢያንስ እንብላ እንጠጣለች። እንዴ ለምን ትሄጃለሽ? ከተቸገርን በጣም ባሰብን ካለን እኔ ሊስትሮ አንቺ ጉሊት እናርግና አብረን ሆነን ከዛ ተነስተን እናድጋለን። ለገንዘብ ግን አንዳችን ውጪ አንዳችን እዚህ የምንሆን ከሆነ ያን ያክል አንፈላለግም ማለት ነው። ለአንቺ ስል ዝቅ ያለ ስራ ልሰራ ዝግጁ አይደለሁም ማለት ነው። ስለዚህ አንሄድም፣ ከሄድሽ ግን ተለያየን ማለት ነው። ስለዚህ አብረን መስራት ጀመርን፣ ከታች ዝቅ ብለን ማለት ነው። እየሰራን እየሰራን ትዝ ይለኛል በየመንገዱ flyer በራሪ ወረቀት መበተን ነበረብኝ ስራ ለመስራት ማለት ነው። Flyer ስበትን የባለቤቴ እናት አዩኝ መንገድ ላይ። Imagine አማችሽ እንደዛ ሲሆን ማለት ነው አይሆንብሽ። እና በጣም አፍረው ነው ያላየኋቸውም፣ እሳቸው አይተውኝ በጣም አፈሩ። ግን ከዛ ችግር ውስጥ በፍጥነት የወጣ ነው ለምንድን ነው? አስተሳሰባችን በገንዘባችን ልክ አልነበረም፣ በምንፈልገው ከፍታ። 3 ዓመት 5 ዓመት ነው የፈጀብን። ከዛ ወዲያ የራሳችን ቤት ባሰብነው መሰረት ለመስራት፣ የራሳችን መኪና ለመግዛት 3 ዓመት ነው የፈጀብን። ገቢያችን 100,000 ብር ለማድረስ 4 ዓመት ምናምን አካባቢ ነው የፈጀ። በጣም ተረት ተረት ነው የሚመስለው። ምን ሰርቶ ነው ለሚለው ስራው አይደለም የሚቀይረው፣ ምን ይዞ ነው ነው በሀሳቡ ውስጥ ምን ይዟል። እስቲ ፈጣሪ ልስጥህ ቢል ተመልካቾችም የዛሬ 3 ዓመት እሰጥሃለሁ፣ 3ቱን ዓመት በየቀኑ አስበው ቢላችሁ ምንድን ነው የምትይዙት ነገር? ብዙ ሰው ዛሬ የሚያስበው ይሄንን ነገ እንደዚህ ትንሽ ሲያገኝ እኮ ራሱ ራሱን የሚቆልል ብዙ ሰው አለ፣ ያደገ መስሎት ማለት ነው። ወዲያው ደግሞ አግኝቶ ከማጣት ይሰውራችሁ ሰዎች ይላሉ እና ትንሽ ሲያገኙ ይኮፈሳሉ፣ ትንሽ ሲያጡም ራሳቸውን ዝቅ ያደርጋሉ። ከፍ ብለው በሰው ልክ ይኖሩ ሰዎች። እንደሱ ካደረጉ ለውጥ ይኖራል። አዎ ሀብታም ቤት እኔ በሌለኝ ሰዓት ሀብታም የሚባሉት ቤትም ሲሄድ ራሴን አክብሬ ነው የሚሄደው። ለምን ሰው ነው፣ እዛም ሰው ነው፣ እኔም ሰው ነው። እሱ በእርግጥ ቀደም ብሎ ምን አድርጓል? ሀሳቡን ወደ መሬት ላይ ማውረድ ችሏል። እኔ ሂደት ላይ ነኝ። አንድ ገበሬ ዘርቶ እያጨደና እየከመረ ከሆነ ሌላው ደግሞ የዛን እጥፍ ከዘራ ማማንን ነው ማክበር ያለበት? እንዴ ሁለቱም ገበሬዎች ናቸው። እንደ ሰው ይተያዩ እንጂ ባመረቱት ልክ አይደለም መሆን ያለበት። ስለዚህ እንደዚህ ካደረጉ ከማንም ዝቅ አይሉም፣ ከማንምም ከፍ አይሉም።
Yeah፣ እኔ እምላለሁኝ ለሌላ ሰው የተቻለ ሁሉ ለሁሉም ሰው ይቻላል። በቃ ሰዎች ሀብታም መሆን ችለው አጠገብ የሆነ ሀብታም የምታውቀው ሰው ካለ አንተም ሀብታም መሆን ትችላለህ ማለት ነው። Because ሁለቱም ሰው ነው፣ ሁለቱም ሰው ነው። ግን እየሄድንበት ያለው መንገድ ነው ለካስ ልክ ያልሆነው ማለት ነው። Mindset ኣችን ነው ድህነት ያለው እዚህ ውስጥ ነው ማለት ነው። እሱ ሀብታም ነው እኔ የለኝም የሚለው ነገርና የሌለንና ገንዘብ እኮ አዲስ አይደለም የሚታተምልህ፣ ከአንዱ ወደ አንዱ ነው አይደለ የሚሰራው ቢዝነሱንም ስትሰራው ያለውንም ነገር። እና አእምሮ ውስጥ ያለን አመለካከትና strengths matter ያደርጋል ብዬ አስባለሁ ለገንዘብ። እኔ ድሮም አባቴ ሲያሳድገኝ እንግዲህ እኔ አስተማሪ ነው፣ ገንዘብ አልነበረውም፣ ግን ገንዘብ አልነበረንም እኛ የለንም የሚል አመለካከት ግን አልነበረኝም። በቃ ገንዘብ እንዳለኝ ሁሉ ነገር የኔ destination የሆነ destination እንዳለኝ ነው የማውቀው የነበረው እና ያ vision የምፈልገውን ነገር ማድረግ እንድችል ረድቶኛልም አድርጓልም። በአንተም case 2,000 ብር negative እንደዚህ ብዙ ችግር ውስጥ እዳ ምናምን የነበረብህ ሰው አሁን ያለበትን ደረጃ እንግዲህ እናውቀዋለን አይደል? አሁን ገንዘብ financial freedom ነው ኖሮ ገንዘብ የሚባለው ነገር የማያስጨንቅህ ደረጃ ላይ ደርሰሃል። እና mindset ኣችንን መቀየር ህይወታችን ውስጥ attract የምናደርጋቸውንም ነገሮች ይቀይርልናል ብዬ አስባለሁ። እኔ በአሁኑ ሰዓት ገንዘብ ለማግኘት በጣም ጥሩ መስመሮች ናቸው ብለህ የምትመክራቸውን ነገር እስኪ ለተመልካቾቻችን ብትነግርልን።
ጎሽ፣ ይሄ መሰለኝ እንደውም አብዛኛው ሰው የሚጠብቀው ጥያቄ በጣም ወሳኝ ስለሆነ። የመጀመሪያው ሰዎች ራሳቸውን መቅጠር ሲባልና በግል መስራት ብለው ካሰቡ ተቀጥረው በመንግስት መስሪያ ቤት የሚሰሩ ሊሆኑ ይችላሉ። በግል ተቀጥረው የሚሰሩ ሊሆኑ ይችላሉ። የራሳቸውን ትንንሽ ንግድ የሚሰሩ ሊሆኑ ይችላሉ። ማንኛውም ሰው መጀመሪያ እጁ ላይ ስልክ ያለ ሁሉ በስልኩ ንግድ መስራት እንደሚችል ይወስን፣ ይወቅ። የመጀመሪያው እሱ ነው። ለምሳሌ አንድ ታናሽ ወንድም አለኝ። እቤት ቁጭ ብሎ ጥሩ unique የሆኑ ምርቶችን በመርካቶ ሄዶ ይፈልጋል። ቆንጆ ቆንጆ ፎቶ ያነሳቸዋል። Audio record ያደርጋል። እነሱን background ላይ እንትን ያደርግ፣ ፖስተር ያዘጋጃል። Social media ላይ post ያደርጋል። Post daily ያደርጋል። ሰዎች አስተያየት ይሰጣሉ ምናምን፣ deliver እናደርጋለን ይላል። ባሉበት ቦታ ሄዶ ያደርሳል። በየቀኑ 4,000 ብር 5,000 ብር በቀን ይሸጣል። እና እንግዲህ 15 ዓመት ምናምን ታናሼ ነው። ነገር ግን ቤት ቁጭ ብሎ በስልኩ ነው ማለት ነው የሚሰራው። ስለዚህ እንዲህ ማድረግ ይቻላል። አንድ ሰዎች ስልክ እስካላቸው ድረስ ማንኛውም ለምን ሰው ዛሬ ከተማ ውስጥ ያለ ሰው ምን ምርት እንዳለ የማያውቅ ብዙ ነው። ገበያው ላይ ምርቱ አለ፣ ያንን ምርት ግን አያውቅም። ስለዚህ ማስተዋወቅ ስራ ሰሩ ማለት ነው። እነዚህ ሰዎች inventory መያዝ አይጠበቅባቸው። እቃ ገዝቶ ቤት ውስጥ ማስቀመጥ ምናምን ሱቅ ውስጥ ማስቀመጥ አይጠበቅባቸው፣ መሸጥ ይችላሉ። ስለዚህ ስልኮቻቸው ይህን ሊሸጡ ይችላሉ። ሌላው አገር ውስጥም ከሀገር ውጭም፣ በተለይ ከሀገር ውጭ የተለያዩ trade ኦችን መስራት ይችላሉ። የ forex trading ሊሆን ይችላል፣ or ደግሞ የተለያዩ trading ኦች አሉ። እነሱን መስራት ይችላል። አገራችን ውስጥ foreign ባንኮች ስለሌሉ ትንሽ ከባድ ሊሆን ይችላል ይህን መስራት።
ይከብዳል።
በእርግጥ አሁን foreign banking እየመጣ ስለሆነ፣ ህጎቹ እየጸደቁ ስለሆነ አስቀድመው ተምረው ዝግጁ ቢሆኑ ጥሩ ነው። ሌላው የ stock exchange የምንላቸው ወይም ደግሞ stock market የምንላቸውን እነሱን መስራት ይችላሉ። Stock ላይ invest ማድረግ፣ share ኦች ላይ የባንክ share ኦች የሚሸጡ የተለያዩ ባንኮች አሉ። Share ኦቻቸውን እየገዙ በ3 ወር በ6 ወር ትንሽ እየጨመሩ መሸጥ ይችላሉ። ለምን? ባንኮቹ ትርፋማ በሆኑ ቁጥር ሁልጊዜ እንትኑ ይጨምራል። ስለዚህ share ኦችን እየገዙ መሸጥ የሚባል ስራ መስራት ይችላሉ። ሌላው ምናልባት በመቶ ሺዎች የሚቆጠር ደግሞ ብር ያላቸው ሰዎች፣ አሁን ምልሽ የቅድሞ ምናልባት ሀሳባቸውን ብቻ ያላቸው እና ብዙም ገንዘብ የሌላቸው ሰዎች ናቸው። ከ100,000 ብር በታች 10,000 ብር፣ 5,000 ብር ምናምን እንደዚህ ያላቸው ሰዎች ይሄን መስራት ይችላሉ። እንደዚሁ 10,000 ብር 5,000 ብር ብቻ ያላቸው ሰዎች direct selling ላይ መሳተፍ ይችላሉ። የተለያዩ ትልልቅ አለማችን ላይ ያሉ ሀገራችን ውስጥም ያሉ የ direct selling company ዎች አሉ። ከእነሱ ጋር customer በመሆን ለእነሱ የማስተዋወቅ ስራ ብቻ በመስራት ምናልባት ከ10 ሺዎች እስከ 100 ሺዎች በየወሩ ገቢ ማግኘት ይችላሉ። ይሄም ጊዜያቸውን invest በማድረግ ብቻ ጊዜ invest የሚደረግባቸው ስራዎች ናቸው። በተጨማሪ በመቶ ሺዎች እና maybe እስከ 1 ሚሊዮን ድረስ ደግሞ ኖሯቸው ምን ልስራ የሚሉ ሰዎች ካሉ የ real estate ላይ የተለያየ ቦታ ላይ real estate ላይ ጅማሬ ተብሎ 10% ቅድሚያ ክፍያ 20% ይባላል። እነሱን ይገዛሉ። ከ3 ወር በኋላ በቅድሚያ ክፍያው ይጨምራል። ስለዚህ በሚጨምርበት ጊዜ ቢሸጡት 100% ማትረፍ ይችላሉ። ሮበርት ኪዮሳኪም እንደዛ ስለሚል እዚህ ላይ በተለይ ይሰራበታል። ስራም አይባልም። አንዴ ደውሎ መግዛት ነው፣ አንዴ ደውሎ መሸጥ ነው። ስለዚህ ያንን ብዙ ሰው ቤት አለው ግን እየተራበ ይኖራል። መኪና ኖሮት ለነዳጅ እየተቸገረ የሚኖር ሰው ብዙ። ገንዘብን እንዴት ገንዘብ ማሰራት እንዳለበት አለመቻል ማለት ከገንዘቡ በታች መሆን ማለት ይሄ ነው። ስለዚህ ገንዘብን ገንዘብ ማሰራት የሚባለውን ነገር ራስን ቀስ እያሉ ማስተማር ነው። የግድ ትምህርት ቤት መሄድ አይጠበቅም።
ሌላው እንግዲህ የራሳቸውን ንግዶች መክፈት ነው። እሱ ጥናት ይጠይቃል፣ proposal ይጠይቃል። ምን አይነት ቢዝነስ ያዋጣል የሚለው ከወቅቱ ጋር የሄደ፣ መቼም ዘንድሮ ሲዲ ማከራየት ብሎ ንግድ የሚከፍት ሰው አይኖርም። ስለዚህ በመጪው 10 15 ዓመታት እያደገ የሚመጣ ምንድን ነው የሚለው ማወቅ በጣም ያስፈልጋል። አሁን ሀገራችን ምናልባት ከታች ወደ lower middle income class እንትን ውስጥ እየገባ ነው። Income per capita ው 1060 ዶላር አካባቢ annual ሲደርስ ዝቅተኛ middle income country ውስጥ፣ አሁን middle income country ውስጥ በምንሆንበት ጊዜ በጣም flourish የሚያደርጉ ቢዝነሶች ምንድን ናቸው? አንደኛው entertainment industry። ዳጊ ምናልባት አይተሽ እንደሆነ በውሃ ኢትዮጵያ ውስጥ የዛሬ 10 ዓመት ምናምን መዝናናት እጅግ በጣም ለጥቂት community የተተወ ነበረ። አሁን የተለያዩ water park ኦች ምናምን እየተገነቡ በ10,000 የሚቆጠሩ ሰዎች በቀን እስከሚዝናኑበት ድረስ ሆኗል። ያ ምን ያሳያል? Demand ኡ እየመጣ ነው ማለት። ስለዚህ fast food industry እና entertainment industry በጣም successful ያደርጋል ኢትዮጵያ ውስጥ። ስለዚህ በዛ area ላይ ቢሰማሩ በይበልጥ ጥሩ ነው ብዬ አስባለሁ።
በጣም አሪፍ፣ በጣም አሪፍ። ሌላው ነገር ስለ ገንዘብ አሰራር፣ አያያዝ ምናምን አሁን ተመልካቾቻችን እቻ አጭር ናት እንግዲህ እችን አይተው ሁሉንም ነገር ይገባቸዋል፣ ያገኙታል ማለት አይደለም እና እነዚህ አሁን የምናወራቸውን አይነት እውቀቶች ለማግኘት ምን ምን አጋዥ ነገሮችን ይጠቀሙ?
ስለ ገንዘብ አያያዝ በይበልጥ ለመረዳት ለምሳሌ የ entrepreneurship ስልጠናዎችን መውሰድ አንደኛው ገንዘብ ላይ በደንብ እንድንረዳ፣ አዲስ idea መፍጠር ብቻ ሳይሆን ስለ ገንዘብ ከቁጠባ ከ saving ጀምሮ እንዴት ስራ ፈጣሪ እንደምንሆን። ምክንያቱም ብዙ ሰዎች እኔ እኮ እንትን ሀሳብ አለኝ ብር የለኝም እንጂ ነው የሚሉት እና ስለዚህ ብርን የማምጣት ሀሳብ ማሰብ ያስፈልጋል ማለት ነው። እንደሱ አይነት ስልጠናዎችን መውሰድ። ሁለተኛ ሌሎች ስለ ፋይናንስ የሚያሰለጥኑ ስልጠናዎች አሉ። ገንዘብ እንዴት መያዝ አለብን፣ እንዴት መስራት አለብን፣ እንዴት ማግኘት አለብን። ለምን ገንዘብ ማለት ለምሳሌ ጤና ሀብት ነው፣ ጊዜ ሀብት ነው ይላል ብዙ ሰው። ጊዜ ሀብት፣ ጤና ሀብት ከሆነ እነዚህን ወደ ገንዘብ equivalent መቀየር መቻል አለብን። ጤነኛ ሆኖ ጊዜ ያለው ሰው ወደ ገንዘብ መቀየር መቻል አለበት። እሷን ለመቀየር ዘዴዎቹን ማወቅ ነው። ለማወቅ መማር መሰልጠን ያስፈልጋል። ሌላው ስለ ገንዘብ የሚያወሩ ብዙ መጽሐፍት አሉ መንገድ ላይ። የብዙ ሰው ችግሩ መጽሐፍቱን ያይና አንደኛ አያነብም፣ ካነበበም ይሄ ነገር ውጭ ሀገር ነው የሚሰራው፣ ለነጮች ነው እንጂ ለእኛ አይሆንም ይላል። Mind ነጭና ጥቁር የለውም። ሲከፈት አንጎል ነው ሁሉም። ስለዚህ እዛ ውስጥ ግን የምናስገባው ነገር ነጭም ጥቁርም ሊሆን ይችላል። ስለዚህ ይቻላል የሚለውን መንፈስ ማስገባት አለብን። ስለዚህ መሰልጠን፣ መጽሐፎችን ማንበብ፣ በተለይ financial Increase Your Financial IQ የሚለው እጅግ በጣም ጥሩ ነው። ሌላው social media ላይ ሲገቡ ሰዎች፣ አሁን የአብዛኛው ሰው ጊዜ እየጠፋ ያለው social media ላይ ነው። ሆን ብለው በቀን ውስጥ 5 ደቂቃ፣ 10 ደቂቃ፣ 20 ደቂቃ፣ አንድ ሰዓት እንዳላቸው ሰዓት ሆን ብለው ስለ ገንዘብ እውቀትን የሚሰጡ፣ መረዳትን የሚሰጡ፣ ተጨማሪ ገቢ እንዴት ማግኘት እንዳለባቸው፣ ገንዘብ እንዴት መጠቀም እንዳለባቸው፣ እንዴት ጉልበትን ወደ ገንዘብ፣ እንዴት እውቀትን ወደ ገንዘብ፣ ጤና እኮ ገንዘብ ይደረጋል። ጤንነታችንን ወደ ገንዘብ፣ ምክንያቱም ጤና ሀብት ከሆነ ይህንን ሀብት ወደዚህኛው form፣ በጤና መልክ ያለውን ሀብት ወደ ገንዘብ form መቀየር የሚባል ነገር አለ። እሱን ግን ገብተው ኢንተርኔት ላይ dig ቢያደርጉ ያገኙታል። How to Increase My Financial IQ የሚለው መጽሐፍም፣ Increase Your Financial IQ የሚለው፣ ሀብት ቁልፍ የሚለው መጽሐፍ በተለይ ቢያነቡት በጣም ጥሩ ነው ብዬ አስባለሁ።
በጣም በጣም ቆንጆ ቆንጆ point ኦች ነው የነገርከን ነፂ። ለሁላችንም ለተመልካቾችም ለእኔም የሚጠቅሙ ሀሳቦች ናቸው የተወያየንባቸው። በሌላ ጊዜ ደግሞ በሌላ ሀሳብ እንገናኛለን ብዬ አስባለሁኝ። ለዛሬው ደግሞ ከልብ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ዛሬ በገንዘብ ልህቀት ጉዳይ ላይ ከነፂ ጋር በሰፊው ተወያይተንበታል። የብዙዎቻችንን ጥያቄ የመለሰው ሀሳቦች አንስተናል ብዬ አስባለሁኝ። አሁንም እንደተባለው ደግሞ ከዚህም በተሻለ መልኩ የገንዘብ ልህቀትን ለመረዳት እና ገንዘብ ለማግኘት፣ ገንዘብ አያያዝን ለማወቅ፣ ምን ስራ ላይ ብንሰማራ ደግሞ የተሻለ ገቢ ይኖረናል፣ አሁን ካለን የኑሮ ደረጃ ወደ ያሳድገናል የሚለውን ነገር የተለያዩ መጽሐፎችን በማንበብ፣ ኢንተርኔት ላይ በማየት፣ ብዙ ደግሞ speaker ኦችን ከገንዘብ ጋር ተያያዥነት ያላቸውን ሀሳቦች የሚያነሱ ብዙ speaker ኦች ዩቲዩብ ላይ ይገኛሉ እና እነሱ በማድረግ ዛሬ ያለንበትን የ financial ነገር መቀየር እንደምንችል እና የራሳችንን እና የቤተሰቦቻችንን ሕይወት እንዲሁም ደግሞ የሀገራችንን ማሻሻል እንችላለን ብለን እናምናለን። ስለተከታተላችሁን ከልብ እናመሰግናለን። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።